በኢትዮጵያ ብሎም በአፍሪካ ትልቁ የሆነው መርካቶ የገበያ ማዕከል ተገኝተን የምርት አቅርቦቱ ምን ይመስላል፣ መንግስት እየወሰደው ካለው እርምጃ ጋር ተያይዞ ደግሞ ዋጋውስ በምን መልክ የሚገለጽ ነው የሚለውን እንግዲህ ዞር ዞር ብለን ነጋዴዎችንም ሸማቾችንም ለማናገር ሞክረናል።
የምርት አቅርቦቱ በጣም አሪፍ ነው። Almost የዛሬ ሳምንትና 15 ቀን አካባቢ ዘይት እንኳን እንደዚህ ተደርድሮ ልናየው ይቅርና so አብዛኛው ቦታዎች ዘይቱን እንኳን እንደዚህ ተደርድሮ መሸጥ እንኳን ላይን የጠፋበት time ላይ ነበረ። አሁን ላይ ግን ዘይት እንደፈለግን ገብቶ እየገዛን ያለ ነው።
አሁን ከበፊት የተደበቀው እቃ ሁሉ እየወጣ ነው። እንደገና ደግሞ ሌሎችም ራሱ ትላልቅ መኪናዎች ተሳቢዎች እያመጡ እቃን እያራገፉ ነው። ድብብቆሽ የለም። ሁሉም ነገር እንደ አቅማችን እንደ ፍላጎታችን እያገኘን ነው።
አንድ ዘይት ከ1300 እስከ 1500 እየተሸጠ ነበረ ያላቸው ሰዎች ጋር ማለት ነው። እሱም በመታወቅ በሰው ሰው ነበር የምናገኘው። So አሁን ግን የ5 ሊትር ዋጋ በ1050 ብር መግዛት እየቻለ ነው።
አሁን ባለፈው ምስር በጣም ጨምሮ ነበረ። ወደ 170 ምናምን ገብቶ ነበር። ዛሬ በጣም ወርዷል፣ ወደ 150 ምናምን። አሁን በጣም አሪፍ።
የኢኮኖሚ ማሻሻያውን ተገን በማድረግ የፍጆታ ምርቶች ላይ አግባብነት የሌለው የዋጋ ጭማሪ መታየቱን ተከትሎ በተሰራው የቁጥጥር ስራዎች በርካታ ሕጋዊ እርምጃዎች ከመወሰዳቸውም በተጨማሪ ምርቶችን ወደ ገበያ በማስገባት በተመጣጣኝ ዋጋ እንዲሸጡ እየተደረገም ይገኛል። ለዚህም ያነጋገርናቸው ነጋዴዎች ይህን አረጋግጠውልናል።
የምርት አቅርቦት ያው በጣም የተትረፈረፈ ነው። ያው ምንጊዜም እቃ ሲያጥር ነው ዋጋ የሚጨምረው። አሁን ግን መንግስትም ባደረገው ክትትል ብዙ ነገሮች ለውጥ አይተናል። 1100 የነበሩት እቃዎች አሁን 930 ደርሰዋል።
ምስር በዛ ሰዓት ስንት ሲሸጥ ነበር? አሁን
እስከ 160 ብር ምናምን ይሸጥ ነበር። አሁን እስከ 145 ብር፣ 147 ብር እየተሸጠ ነው በኪሎ በአሁኑ ሰዓት ማለት ነው። ግን በዛም እየገዛ አይደለም ሰው፣ በየቀኑ እቃ እየቀናነሰ ነው እያለ። አሁን ሩዝ 90 ምናምን ነበር፣ አሁን እስከ 87 ብር እየተሸጠ ነው በኪሎ።
እቃ በጣም ብዙ አለ፣ መሸጥ አልቻልንም። አሁን እሱ ነው ችግሩ እንጂ ዋጋ በጣም ቀንሷል።
ከሰሞኑ ለተስተዋለው ምክንያታዊ ላልሆነው የዋጋ ጭማሪ ነጋዴዎችና አንዳንድ ያለ አግባብ ምርት የሚገዙ ሸማቾችን በምክንያትነት ያነሱት ነጋዴዎቹ ይህንንም ለመቆጣጠር ሁሉም ኃላፊነቱን ሊወጣ ይገባል ብለዋል።
ቀነሰ ሲባል ገና ይቀንሳል ነው የሚል፣ ጨመረ ሲባል ደግሞ ገና ይጨምራል እያለ ይስገበገባል። በጣም እንዲወደድ የሚያደርገው ምንድነው? ህዝቡ ራሱ ነው። ነጋዴው ደግሞ ጨመረ ሲባል ያዝ ያደርገዋል።
በጣም ብዙ ጊዜ አሁን ሰው ወሬ እንደዚህ የለም የለም ሲባል ሁሉም መግዛት ይወዳል። አለ ሲባል ደግሞ ሰው ግዢ እየፈጸመ አይደለም። ለዛ ነው የሚመስለኝ እንጂ ሌላ ነገር በአሁኑ ሰዓት የእጥረት ምናምን የሚባል ነገር የለም።
በኢትዮጵያ ዘርፈ ብዙ ለውጦች እንደሚያመጣ ተስፋ በተጣለበት በዚህ የኢኮኖሚ ሪፎርም ሰው ሰራሽ የዋጋ ግሽበቶች እንዳይከሰቱና በተለይ አነስተኛ ገቢ ያላቸው የህብረተሰብ ክፍሎች እንዳይጎዱ መንግስት እየወሰደ ያለው የቁጥጥርና ክትትል እርምጃ ለውጥ ስለማምጣቱም አስተያየት ሰጪዎቹ ተናግረዋል።
ኢኮኖሚያችን እንዲያድግ ከተፈለገ ድብብቆሽ መቆም አለበት። ትልቁ ችግር ድብብቆሽ ነው። በቃ ይሄን ድብብቆሽ ካቆመ ሌላው እቃ መንግስት በጣም እየሰራ ነው ያለው። ከላይ እስከታች በደንብ እየገባ ነው። አሁን እንደዚህ ከገባ ከነበረበት ይገባል። ለምን ዶላር 120 ብር በ black market እየተገዛ 900 ብር 880 እየሸጥን ነበር። ገና ዶላር ጨመረ ተብሎ ነው እንግዲህ በአንድ 1100 1200 የገባው። ይሄ ከወሬ ያለፈ ነገር የለውም። መንግስትም ተናግሯል፣ እንዳትከስሩ እቃ የደበቃችሁ ሰዎች እንዳትከስሩ እያሉ ነው። የደበቁ ሰዎች እያየናቸው እየከሰሩ ነው።
ቁጥጥሩ በጣም ብዙ ለውጥ አምጥቷል። ከምን አንጻር ካልሽኝ ዘይት አሁን ብር ኖሮሽ ሱቅ ሄደሽ ስትጠይቂ እኔ በበኩሌ ለመናገር ከፍዬ እንኳን ያጣሁበት አጋጣሚ ነበር። ቤት ላይ ከጎረቤቱ እስከ መዋስ ደርሰን ነበር። ቁጥጥሩ በጣም አሪፍ ነው። በዚህ ይቀጥላል።